እነ ሩሃማ ሴፉ ጋር ቀርበዋል። ፊት ለፊት ተገናኝተዋል።
መሀላቸው ሁንና እንግዲህ
ሴፉ ጋር ቀርቦ እንግዲህ እሷም እሱም በተከታታይ ተናግሯል። በጣም የማትጠብቁት የነበረ interview ነበር። እሱን interview ዛሬ አብረን እምናይ ይሆናል። ማንኛውም ለዚህ YouTube channel አዲስ ከሆናችሁ subscribe እና like ማድረግ እንዳይረሳ። ወደ ቪዲዮቻችን ሴፉ
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት በዚሁ የመዝናኛ ዝግጅት ላይ የቀረበ አንድ ጉዳይ ነበር፣ የሩሃማ ጉዳይ። ኩላሊት ስለሰጣት ሀብታሙ በሰጠችው አስተያየት የተነሳ እረ ሰይፉ በዚህ ጉዳይ ላይ ለምንድን ነው አንድ ነገር የማትሰራው ባላችሁ መሰረት ዛሬ ሀብታሙን ጋበዝ አድርጌዋለሁ። እስኪ ሀብታሙን ሞቅ አድርጋችሁ ተቀበሉት። ሀብታሙ ወደ መድረኩ።
ሀብታሙ
አንበሳው okay ነው።
ኩላሊት ሰጪው ነው።
ሰላም ነው ወይ?
እግዚአብሔር ይመስገን።
ለሀብታሙ አቀባበል እንዴት ነው? ግን አሁን መንገድ ላይ ሰዎች ያውቀዋል?
አዎ።
ኧረ ተው፣ ምን ይለዋል?
ጥሩ ሰው፣ መልካም ሰው፣
መልካም ሰው። ኦ፣ ምክንያቱም ኩላሊቱን ለፍቅረኛው ለባለቤቱ የሰጠ።
የለገሰ
ኦ፣ ይሄ ስያሜ አንተም ተመችቶሃል። ኦ፣ እዚህም ያለው አቀባበል እንደዛ ነው ይመስለኛል። እንዴት ነው?
በእውነት ግን በዚህ ዘመን እንደዚህ አይነት ወንድ ማግኘት ይከብዳል። ማለት እኔ በጣም ነው የተገረምኩት።
ዛሬ እንግዲህ ባለፈው ሩሃማን እዚህ ስንጋብዛት ፊልም የሚመስል ታሪክ ብለን አቀረበ ጉዳዩን። ኩላሊት ሰጠኝ፣ ህይወቴን አተረፈ፣ በዛው ወደደኝ፣ ከዛ በኋላ ተጋባን አለች። አንተ በቀጣዩ ቀን ወጣህና አይደለም አብረን አንኖርም አልክ። ይሄን ሁሉም ሰው ያስታውሰዋል። አዎ። ግን እኔ እዚህ ጋር መጠየቅ የምፈልገው እሷ ቃለ መጠይቅ ያደረገች ቀን አንተ እዚህ መጥተህ ነበር።
አዎ።
ጠይቀንህ መግባት አልፈልግም ብለሃል።
አዎ።
ለምን?
ያ መግባት ያልፈለኩበት ምክንያት ምንድን ነው? አንደኛ ገብታ የምትናገረው ነገር ስለማቅ፣ text የሚያደርገችልኝ ነገር ስላለ፣ ምንም አይነት በቃ ያለውን ነገር እውነት አስመስለህ ተናገር ስላለችኝ ያን ነገር መናገር ስለከበደኝ አልገባም ብዬ ተናግሬያለሁ። ወይ ደግሞ እኔ ሰይፉ አንተን ይቅርታ ማለት የምፈልገው ነገር ግባ ብለህ መድረኩን ሰጥተኸኝ ነበር፣ እኔ ነኝ ፈቃደኛ ያልሆንኩት፣ ለዛ ይቅርታ ጠይቃለሁ። እና ግባ ብለኝ እሷ እና እውነቱ እንዳትናገር ስትለኝ ያ ነገር ትንሽ ስለደበረኝ አልገባም ብዬ ተናገርኩ።
ታዲያ ለእኛ አልናገርም ያልከውን ነገር በሚቀጥለው ቀን ግን ተናገርክ።
ለእሷ ያን የተናገርኩበት ምክንያት ምንድን ነው? ያየሁት ሰኞ ጠዋት ላይ ነው። ሰኞ ጠዋት ላይ ነው ያየሁት። ምክንያቱም እንደነገርኩ ከሆነ ሰይፉ ከእሷ ጋር በነበረንበት ሰዓት፣ ጥሩ በነበረንበት ሰዓት ያ ነገር አልፎ ተጣልተን ያስቀየምኳቸውን ቤተሰቦቼን፣ ያስቀየምኳቸው ጓደኞቼን ለፍቅር ብዬ፣ ለእኔ ፍቅር ክርስቶስ ነው፣ ያንን ብዬ ቤተሰቦቼን ጓደኞቼን ጥዬ ነው ወደ እሷ ህይወት ውስጥ የገባሁት። ገባ የማንንም ሰው ምክር አልሰማም ብዬ ነው እሷ ህይወት ውስጥ የገባሁት። ግን በኋላ ላይ የተፈጠረውን ነገር ትንሽ በቃ በመሀል ግጭት ተፈጠረ። ያ ግጭት አለፈ። እኔም ለቤተሰቦቼም ለጓደኞቼም ያስቀየምኳቸው ነገር ይቅርታ ብዬ ጠይቄ ወደ ጓደኞቼ ሊያስገቡ ጓደኞቼም ፈቃደኛ አልሆኑም ነበር ሊያስገቡኝ። ምክንያቱም ብዙ ነገር ብሎኝ ነበር፣ ብዙ ነገር መክሮኝ ነበር። ግን ያን ሳይሆን ያሰብኩት እሷ ከእሷ ጋር መኖር ነው። ያን ነገር በቃ ያ ነገር ተፈጠረ። ችግር ሲፈጠር ተመልሼ ወደ እሷ ህይወት ውስጥ ገባሁ። አሁን ከእሷ ጋር ተጣልቼ ደግሞ ጓደኞቼን ቤተሰቦቼን ይቅርታ ብዬ ጠይቄ ወደ ቤተሰቦቼ ተመልሼ እሷ ደግሞ ሚዲያ ላይ ወጥታ ይሄን ስትናገር እዛ ጋ ያለው ነገር ለእኔ ሌላ አስተያየት መጣብኝ፣ ለእኔ ሌላ አመለካከት ሆነብኝ። በጓደኞቼም ዘንድ በቤተሰቦቼም ዘንድ ሌላ ለየት ያለ ነገር ሆነብኝ። ያን ነገር ካረገች በኋላ ሰኞ ዕለት ጠዋት ላይ text አድርጌላታለሁ። የተናገርሽው ነገር አግባብ አይደለም፣ ስለዚህ ማስተባበያ ስጭበት ብያት ነበር። ያን ነገር ግን ያን ነገር ፈቃደኛ አልሆነችልኝ።
አሁን የእኛ ፕሮዲውሰሮች አግኝተውሃል፣ አድራሻቸው አለ። ስለዚህ እኔን የማይመለከት የማይመጥን ነገር በእናንተ ፕሮግራም ላይ ተላልፏል። እድል ሰጥታችሁኝ አልጠቀምኩበትም፣ ግን ለቀጣይ ፕሮግራም አብሬያት መቅረብ እፈልጋለሁ። ለምን አላልክም?
ያን ነገር አልመጣልኝም idea ው። በሰዓቱ እኔ የማውቀው social media የለም፣ እዚህም ደፍሮ የማምጣት እንትኑ የለም። በቃ ያለኝ አማራጭ ምንድነው? አንድ ስልክና ስልክ ብቻ ነው። ያን ነገር ነው በቃ አይምሮ ላይ ያለው ያን ነገር የተጠቀምኩበት በዛ ምክንያት ነው።
በጣም ይገርማል።
ራስን እስከ ማጥፋት ይህ በጣም ከባድ ውሳኔ ነው። እርግጠኛ ነኝ አሁንም የምትጸጸትበት ይመስለኛል። ለምሳሌ ራስን እስከ ማጥፋት ያስሞከረህ ነገር ምንድን ነው ሊባል ይችላል?
ተስፋ መቁረጥ፣ በእሷ ላይ
በምን?
ይህ ጥያቄ በጣም ወሳኝ ነው።
ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ። የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስት የሞክራል ካሁን በፊት?
እነሱንም ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው፣ ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው። ያ ያሳለፍኩትን ነገር፣ ከእሷ ጋር ያሳለፍኩትን ነገር አስብና ያለውን ነገር ሳስብ በቃ ተስፋ ቆርጥ ያ በቃ በጣም በሽቅና ያን ነገር ለማድረግ እሞክራለሁ።
አንተ ወጥተህ ከተናገርክ በኋላ እንግዲህ አንተም እሷን በተመለከተ እንዲህ ነች እንዲህ ነች እንዲህ ነች አልክ። ሰዎች ደግሞ ከዛ ተነስተው እሱም እንዲህ ነው እንዲህ ነው እንዲህ ነው አሉ። ጉዳዩ መቼም ሀገራዊ ጉዳይ ነበር። በዚህ ደረጃ የሰዎች መነጋገሪያ እንሆናለን ብለህ ጠብቀህ ነበር?
አልጠበቅኩም። ምክንያቱም እኔ ይዤ የወጣሁት እውነትን ብቻ ነው። ሌላ ነገር አልፈለግኩም። እውነትን ብቻ ነው የፈለግኩት። ያሰብኩትም ያን ነው። ቢያንስ ያን ነገር ሳረግ ሳይባባስ፣ ነገሮች ሳይባባስ ታረጋለች ብዬ በማሰብ ነበር ያን ነገር አደረኩት። ግን ምንም ነገር አላደረገችም። በቃ ነገሩ ሄደ።
እንግዲህ ከእሱ ንግግር እስካሁን እንደተረዳሁት ከሆነ የሆነ የተደበቀ እውነት አለ ማለት ነው። በጣም የበሸቀበት፣ እሷም አብረን ነው የምንኖረው በማለቷ እንግዲህ በጣም መብሸቁን እና ደግሞ just የሆነ እርዳታ ምናምን ሲፈልግ እንዳላደረጉለት እሱ ካረገላቸው አንጻር እነሱ የመለሱለት መልስ በጣም በጣም አብሽቆታል። እንግዲህ አነጋገሩንም አቀማመጡንም አይታችሁ ከሆነ ዝብዝፍ ብሎ በጣም ደብሮት ነው የተቀመጠው። እንቀጥል።
ትዝ ይለኛል ከሳምንት በፊት በነበረው በሰይፉ በኢቢኤስ ፕሮግራም ላይ እንግዳ አድርጌ ላቀርባችሁ ሁለታችሁን በሞከርኩበት አጋጣሚ እሷ ደግሞ ሆስፒታል ገባች ተባለ። ያን ስትሰማ ምን ተሰማ?
ተረብሻለሁ። ምክንያቱም እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴን። ያን ነገር በማድረጓ ትንሽ ደብሮኛል። ትንሽ ብቻ ሳይሆን በደንብ ደብሮኛል። በቃ ያ ነገር ለምን ከዚህ ሁሉ እኮ እውነቱን ተናግሮ እንደሆነ መሆን ይቀላል።
አሁን ያልተነገረው እውነት አንተ የምትለው ምኑን ነው?
Even በቃ እንደተለያየን
እሱ ነው ያበሸቀ ያለው።
እንደተለያየን ያለው ነገር ነው።
እሺ
እሱ ነው በቃ ለእኔ ትልቁ የሚታየኝ ነገር እሱ ነው።
ጋብቻችሁ ህጋዊ ነው አይደል? እስካሁኑ ሰዓት ድረስ አልተቀደደም።
አልተገደደም።
okay።
ባልተቀደደ ጋብቻ ውስጥ አንደኛው ወገን እኮ ይጣላል፣ ይመለሳል። ስለዚህ ተስፋ ሊያደርግ ይችላል። ያንን ተስፋ እንዳያደርግ ለምን ፈለግ? አንተ ወስነ ሊሆን ይችላል። እሷ ደግሞ በልቧ ውስጥ እንዴ አብረን እኮ ልንኖር እንችላለን፣ እንደገና ልንታረቅ እንችላለን ብላ ብታስብስ?
እሱ የእሱ ሀሳብ ነው። እኔ ያለፍኩባቸው ብዙ challenge ኦች አሉ። ከእሷ ጋር በጣላ ቁጥር ብዙ ነገር አልፌያለሁ። በጣም ብዙ ነገር አልፌያለሁ። ያን ነገር ደግሞ ከውስጥ ያልወጣ።
ስለ እሷ እንዲህ ነች እንዲህ ነች ብለህ ከተናገርከው ያው የተለያዩ ሚዲያዎች ላይ ወጥተሃል። ይሄ ባልተናገርኩት የምትለው አለ?
ስለ እሷ መጥፎ ነገር እስካሁን አልተናገርኩም።
ስለ እሷ መጥፎ ነገር እስካሁን አልተናገርኩም ነው ያለው። ልክ ነው ማለት እውነታውን ነው የተናገረው ወንድማችን። እንግዲህ ወንድም ሀብታሙ እንግዲህ እውነታውን የተጎዳውን ነው የተናገረ ያለው።
ውስጥ ፍቅር አለ ማለት ነው።
ለእሷ ያለኝ ነገር ጠፍቷል በአሁኑ ሰዓት። ያው ለእሷ ያለኝ አመለካከት በጣም እንትን ብሏል።
ኩላሊት ስለሰጣሃት ይጸጽትሃል?
ወሳኝ ጥያቄ ማለት ይሄ ነው። እኔም በጣም መስማት እንፈልገው እስኪ ይጸጽቷል አይጸጽቱም? እንስማ። አይጸጽቱም።
የጸጸት ስሜት የለም?
ምንም።
ይህ ጉዳይ ከወጣ በኋላ የህዝብ መነጋገሪያ ከሆነ በኋላ ልትገናኙ ሞከራችኋል?
አልተገናኘንም።
ለምን?
እኔ አልፈልግም።
በጣም የተጎዳው ነገር አለ ማለት ነው።
መገናኘት አትፈልግም? ለምንድን ነው?
ምክንያቱም ውስጤ ይጨነቃል። እሷን ሳገኛት የሆነ ይረበሻለሁ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም። በጓደኞቼና በቤተሰቤ ምክንያት ነው አሁን ወደ ራሴ እንደመለስ የሆንኩት። እንዲህ አልነበርኩም። እድሜ ለጓደኞቼና ለቤተሰቦቼ እንዲህ እንደሆነ ያደረጉኝ እነሱ ናቸው። ገባ? ይህን ሰላም ደግሞ ማጣት አልፈልግም።
ስለዚህ የውስጥ መረበሽ አለ። ያን የውስጥ መረበሽ በተመለከተ የስነ ልቦና አማካሪ ሊሆን ይችላል ወይ ደግሞ ከትዳር ጋር በተገናኘ ምክር ግልጋሎት የሚሰጡ አካላቶች አሉ። እነሱን ለማግኘት ጥረት አላደረግም?
አይ ደውለውልኛል። ከእኔ ከእነሱ ይልቅ ወደ ጸበል ነው ያመራሁት።
ለውጥ አየህበት?
ለዛ ነው አሁን ትንሽ እየተረጋጋ ያለሁት።
በተለይ ራስን ለማጥፋት መሞከር ማለት የውሳኔዎች ሁሉ በጣም አስከፊ፣ የማይመከር፣ የሰው ልጅ ወደድንም ጠላህም እኮ አንተ ራስህን ለማጥፋት ስለሞከርክና ስላደረግከው በጊዜው የሚመጣው
ያሳዝናል። ቆይ እናንተ ኩላሊት የሰጣችሁላቸው ቤተሰቦች አንድ ይደውላችሁ የሆነ ችግር አጋጠመኝ፣ ወንድሟ ጠበቃ ስለሆነ ችግር አጋጠመኝ፣ እዚህ ሰው ሳላውቅ ገጭቼ ጠበቃ ያስፈልገኛልና ጠበቃ ሆንልኝ ምናምን ስትሉት እዛው የራሱን ጉዳይ የራሱ ጨርስ ብትባሉ ምንድን ነው የምትሆኑት?
በጣም አያበሽቅም ማለት በጣም እንዴት እንደምታሳልፉት እኔ እንጃ። ብቻ እኔ ግን የማደርገው ነገር ነው የሚጠፋኝ እና ከዚህ የተነሳ ይመስለኛል ራሱን ሊያጠፋ በቃ የሆነ ትርጉም ያጣው።
ሞት አታቆሙ። ወደንም ጠላም እኮ አርጅተህም ትሞታለህ። እሱ የሰጠህን ነፍስ ለማጥፋት መሞከር በራሱ ውሳኔው በጣም አስቸጋሪ ነው። ይህን በማድረግ ምን ይሰማል?
ጸጽቶኛል፣ ጸጽቶኛል።
ጸጽቶታል።
ያው እኛ ሰዎች ስንባል ምን አለ አንዳንዴ ችኩል ነን፣ ለነገሮች እንቸኩላለን። ያን ነገር ነው የተረዳሁት። ቆም ብሎ ማሰብ ትንሽ እንትን ይለናል፣ ይቀረናልና ያን ነው የተረዳሁት።
አትቸኩሉ።
አሁን ግን ነገሮችን ቆም ብዬ ማሰብ የምችልበት ደረጃ ነው።
አሁን ቆም ብለህ ማሰብ
ነገሮችን ልብና ጆሮዬን ሰጥቼ ማሰብ የምችልበት ሰዓት ነው።
አሁን ደግሞ እሷ ቀርባ ምን አለች የሚለውን የምናይ ይሆናል። ወደ እሷ interview እንሂድ። እሷ እንግዲህ እየገባች ነው።
ደህና ነሽ? እንደምን ነሽ? ነይ ነይ ነይ። እሺ መሀላቸው ሁንና እንግዲህ
እሱን እያየች መሀላቸውን እና ሲለሲ ጠግ ላይ ያልተቀመጠን ፓስተር ቸሬ
እኛ ልናውቅ አንችልም። እነዚህ ሰዎች ተለያይተዋል አልተለያዩም። ምክንያቱም የምናየው ነገር አብሮ መምጣትና አብሮ መሄድ ስለሆነ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስት ነን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። እኔ እና አመስግኚ ለተደረገልሽ ነገር ሲለኝ በወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለእኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለእኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለእኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር። ለዛ ነው
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ ሳይሆን እኔ still አላምንም፣ እንደዛ ቢልም ራሱ አላምንም።
መናገር ያልፈለግሽው?
ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል። አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ የሚፈልግ ነገር ነው። ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን፣ ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ አዎ እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
እሺ ተነሽ ተነሽ ተነሽ። ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል።
ኦ
ሩሃማ
ተነሽ፣ አታስጨንቂ።
ሩሃማ ተቀብሎሻል።
ጎበዝ፣ ትንሽ በቃ አታስጨንቀው።
አዎ ተነሽ ብሎሻል።
በቃ ይቅርታውን
አታቅፈኝ።
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
የበደሉንን ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን።
በቃ
ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ ቁጭ በይ።
ትንሽ ጥፋት ነው ምናምን ብላ የተናገረችው እሱ ትንሽ እኔ ተመችቶኛል። ማለት ስላችሁ የእሱን በጎነት ብቻ ተናግሬ ማለፍ ነበር የምፈልገው ምናምን ብላለች። ግን ያም ሆኖ የተደበቀውን ነገር ለመሸፋፈን ሞክራበታለች። እንደኔ አረዳድ ይሄ ነው። የእናንተንም እስቲ አስተያየት ቁጭ አድርጉልኝ። ነገ ደግሞ ታርቃችሁ እንደምናያችሁ ተስፋ እናደርጋለን። እንግዲህ ትዳራችሁ ይመለስ። የቀረውን ቪዲዮ ሰይፉ on EBS የ YouTube channel ላይ ገብታችሁ መመልከት ትችላላችሁ። እኔ ግን ቀንጨብ ቀንጨብ አድርጌ ከዚያ ያሳያችኋለሁ። ቀጣይ በሌላ ባበደ ቪዲዮ እስከምንገናኝ ድረስ ዳኒ ነበርኩ። እስከ ቀጣይ ጊዜ መልካም ቀን፣ መልካም ሳምንት።